Okay።
እኔ ሙስሊም ነበርኩኝና 2 ዓመት ሆኖኛል ክርስትናን ከተቀበልኩኝ። Like ጥያቄ ያለኝ፣ እሺ አመሰግናለሁ።
እንኳን ደህና መጣሽ።
ጥያቄ ያለኝ ምንድን ነው፣ ያው እስልምና ላይ ያለውን ነገር ለእኔ የተሰጠኝን ቦታ ተረድቼ ምናምን የወጣሁት ስለሆነ እሱ ላይ አይደለም ጥያቄ። ግን አሁን አዲስ ኪዳን ላይ ለሴቶች የሚሰጠው ቦታ ምናምን ደስ ይላል። ግን ብሉይ ኪዳን ላይ ብዙ ማለት ሙስሊሞችም የሚያቀርቡልኝ ነገር በጣም የሚረብሹ ነገሮች አሉ። በተለይ በወር አበባ ጊዜ ያለችን ሴት የሚሰጠው ቦታ ማለት አዲስ ኪዳንም ላይ ያለው ብሉይ ኪዳንም ላይ ያለው እግዚአብሔር ነው አይደለ? ሁለቱም ላይ እየተናገረ ያለው።
አዎ ትክክል።
አዎ። እና እዛ ላይ ለእኔ ሙስሊሞች እያሉኝ ያሉት አንቺ አሁን like ይሄኛውን ቦታ ይሄኛውን ጥለሽ የሄድሽው ለዚህኛው አምላክ ነው ምናምን ብለው የሚያሳዩ ነገር ደስ አይልም እና እዛ ላይ ትንሽ clear ብታደርጉልኝ ያለውን ነገር ብዬ ነው።
መልካም። እሺ ክርስቲያን ማማ ይክፈችውና
ለምሳሌ ግን ሀሳቦች ምን አይነት ሀሳቦች ናቸው የሚለውን ትንገርህና ጥቅሶቹ እንድናወጣቸው ማለት ነው። እህታችን ፍርዶስ፣ ሀሳቦቹ ምን ምንድን ናቸው?
ለምሳሌ ሴት በወር አበባ ጊዜ ወንዶች ከነኳት ምናምን የሆነ እንደዚህ አይነት ነገሮች አሉ አይደለ? Like የምትቆሽሽበት ማለት ነው።
ዘሌዋውያን ምዕራፍ 15 ላይ የሚገኝ እንትን ነው። ብዙ ጊዜ ይጠቅሱታል። ጥቅሱን ካወቅሽው ብዙ የሚያስደነግጥ አይደለም። በመጀመሪያ ደረጃ እህታችን ምንድነው ማወቅ ያለብሽ? ይሄ ስለ ፈሳሽ የሚያወራ ነው። ከሰውነት ውስጥ ስለሚወጣ ፈሳሽ የሚያወራ ክፍል ነው። አዳምና ሔዋን በገነት ነበር አስቀድመው የሚኖሩት አለ እህታችን።
አዎ።
በገነት በሚኖሩበት ሰዓት ላይ እንደዚህ አይነት ቆሻሻ ከውስጣቸው ይወጣል ብለሽ ታምኛለሽ ወይንስ አይወጣም ብለሽ ነው የምታምኚው?
ከእርግማን በኋላ የመጣ ነው ብዬ ነው የማምነው።
ጎበዝ። እነኚህ የእርግማን ውጤት ናቸው። በገነት በነበሩ ሰዓት ላይ ከሰውነታቸው የሚወጣ ምንም አይነት ቆሻሻ ነገር፣ አጸያፊ ነገር የሚባሉ ነገሮች አልነበሩም ማለት ነው። ከሰውነት ውስጥ የሚወጡ ፈሳሾች መግልም ሊሆን ይችላል፣ ደምም እንደዚህ ከእንትን ጋር ከቁስል ጋር በተያያዘ ወይንም ደግሞ የወር አበባ ሴቷም የሚታዩት በኋላ የመጣ ነው። ይሄ ሰው በገነት በነበሩ ሰዓት ላይ ይሄ አልነበረም። ሰው ይሄንን ከያዝን በገነት በነበሩበት ሰዓት ላይ ይሄ ነገር ከሌለ፣ በዛ በቅድስና ቦታ ላይ ሲሆኑ ይሄ ካልነበረ ወደፊት ደግሞ እኛም በትንሣኤ ስንነሳ ምን አይኖርም ማለት ነው። ደም እንትን ማለት ሴቶች period ማየት፣ የወር አበባ ማየት ወይንም ከሰውነታችን መምገል እንደዚህ እንትን ማለት ምናምን ነገሮች አይወጡም ማለት ነው። አገኘሽኝ? በገነት አልነበረም፣ ከትንሣኤ በኋላም የለም። ግን በብሉይ ኪዳን ላይ ዘሌዋውያን ምዕራፍ 15 ላይ የተሰጠ ሕግ አለ። ምን የሚል? ስለ ፈሳሽ የተነገረ። ዘሌዋውያን ምዕራፍ 15 ላይ ከቁጥር 1 ጀምረሽ ካነበብሽው እስከ ቁጥር 15 ድረስ የሚያወራው ወንዱ ከሰውነቱ ፈሳሽ የሚወጣ ከሆነ ቆሻሻ እንደሆነ፣ which is እርኩስ እንደሆነ ይናገራል። እርኩስ ማለት ቆሻሻ ማለት ነው፣ ንጹህ ያልሆነ ማለት ነው። የግዕዝ ቃል ስለሆነ tone ኡ ትንሽ ከበድ የሚል ይመስላል እርኩስ ሲለው። ያ impure ማለት ነው፣ ንጹህ ያልሆነ ወይንም ደግሞ ቆሻሻ ማለት ነው። ስለዚህ ወንዱ ልብ በይ የሴቷን ነው ነጥለው እነሱ የሚነግሩሽ። ይሄ የመድሎ ጉዳይ አይደለም። የመድሎ ጉዳይ የሚባለው ወንዱን ዝም ብሎ ሴቷን እርኩስ ቢላት ነበር አይደለም። ተዳላ የምትይው እ?
የወንዱን አላውቅም ነበረ።
ያ ከቁጥር 1 ጀምረሽ ብታነቢው ወንዱ ከሰውነቱ ፈሳሽ ቢወጣ እሱን የነካ እርኩስ ነው፣ እሱም የተቀመጠበት እንትኑ እርኩስ ነው፣ ይታጠብ፣ which is ቆሻሻ ነው። ቆሻሻ ነው። በቀላሉ ልጠይቅሽ፣ ከወንድ ልጅ የሆነ ከሰውነቱ መግል ፈሶ እዛ መግል ላይ ሄደሽ ትቀመጫለሽ፣ ትነኪዋለሽ፣ በዛ እጅሽ ትበያለሽ፣ እንትን ትያለሽ?
አይ።
አታደርጊውማ።
አዎ፣ maybe ነርስ።
ስለዚህ ያ ስለ ንጽህና ነው እየተሰጠ ያለው። ስለዚህ እርኩስ ነው፣ which is ቆሻሻ ነው፣ ይታጠብ፣ ልብሱን ይጠብ፣ ያንን ሰውየው የሚታጠብ የተቀመጠበትን የሚጠብ፣ look እነኛም የነኩት ደግሞ ያንን ይታጠቡ። ለምንድን ነው ይሄ የሆነው መሰለሽ? እስራኤሎች በግብፅ ሀገር ላይ በባርነት ለረጅም ጊዜ ቆይተው ነበረ እና በባርነት በቆዩበት ሰዓት ላይ ግብፃውያን እስራኤላውያንና ላለመልቀቅ እንትን ባሉበት ሰዓት ላይ በተለያየ ቸነፈር በሽታዎች ሲመቱ ነበረ አይደለም።
እግዚአብሔር ደግሞ I mean ግብፃውያን ሲመቱ ነበር። እስራኤላውያንን ግን ከግብፃውያን ከእንደዚህ አይነት ወረርሽኝ በሽታ ሊጠብቃቸው ቃል ኪዳን ገብቶላቸዋል። ቃል ኪዳን አላቸው። ስለዚህ ምን ማድረግ አለበት? ንጽህናቸው መጠበቅ አለበት። ከሰውነታችን የሚወጣ ደግሞ ቅድም እንዳልነው የቆሻሻው ነገር ከገነት ከወጣም በኋላ የኃጢአት ውጤት ስለሆነ የቆሻሻው ደግሞ ምን ያመጣል? በሽታ ያመጣል። ስለዚህ ምን መሆን አለበት? ንጹህ ጽዱ መሆን አለብሽ። መንጻት መቻል አለብሽ ማለት ነው። የነካሽም ደግሞ ያንን ቆሻሻ ከተነካ እና ሌላውን የሚነካካ ከሆነ ምን ያደርጋል መሰለሽ? ለሌሎች ያንን በሽታ ያስተላልፋል። ከእስራኤል ከግብፅ ሲወጡ ደግሞ በንጽህና እንዲጠበቁ ስለሆነ አንደኛው ቆሽሾ ያንን ወረርሽኝ አምጥቶ ለሌላውም እንዳያስተላልፍ ቆሻሻ ነውና ንጽህናው መጠበቅ አለበትና ምን ማድረግ አለበት? ንጹህ እስኪሆን ድረስ ወደ ቤተክርስቲያን ገብቶ ያንን ወደ ህብረቱ ተቀይጦ ምን ሌላውን እንዳይበክል ንጽህናውን እንዲጠብቅ የተሰጠ ህግ ነው። ልብ በይ ምን ያህል አሪፍ እንደሆነ እንደው የምትረጂው ነው። እንዳሁኑ የሕክምና እንትን አልነበረም። ያና በየቦታው ዶክተር ኖሮ ወይም በየቦታው ጤና ጣቢያዎች ኖሮ መድኃኒት ገዝተሽ ወዲያው የምትውጪው የለም። ወረርሽኝ እንደው መድኃኒቱ እንኳን ሕክምናው እያለ ባለፈው የነበረው ወረርሽኝ ታስታውሻለሽ፣ ምን ያህል ህዝብ እንደጨረሰ። በዛን ዘመን ደግሞ አስቢ፣ የሆነ ወረርሽኝ ከተነሳ እንዴት ነው ሊቆጣጠሩት የሚችሉት? ከውስጣችን የሚወጣ ቆሻሻ ደግሞ ለእንደዚህ አይነት ነገሮች ይዳርጋሉ። ስለዚህ እግዚአብሔር ንጽህናቸውን እንዲጠብቁ አስተውይ፣ ንጽህናቸውን እንዲጠብቁ ከወንዱ የሚወጣው ቆሻሻ ልብሱን ከነካ እንደገናም ደግሞ ሌሎቹም ደግሞ ያንን ከነኩ እንዲታጠቡ፣ እሱም እንዲታጠብ ቆሻሻ እንደሆነ በዛ ወደ ቤተክርስቲያን እንዳይመጣ ይህንን ህግ እስከ ቁጥር 15 ድረስ በወንዱ ላይ ደነገገበት። ከቁጥር 15 እስከ 19 ይመስለኛል ወይም እስከ 18 አካባቢ ስለ ሁለቱም ይናገራል። ስለ ወንዷም ስለ ሴቱም። ለምሳሌ ሁለቱ ቢገናኙ እንትን ቢሉና ፈሳሽ ቢወጣቸው ሁለቱም ቆሻሻ እንደሆኑ መታጠብ እንዳለባቸው ይናገራል። ይሄ ከዛ በኋላ የሚያቀርቡትን መስዋዕት ተመሳሳይ ይሆናል። ከቁጥር 19 እስከ 30 ምናምን አካባቢ ደግሞ ስለ ሴቷ ይናገራል። Specifically ስለ ሴቷ ብቻ። አስቀድሞ ስለማን ተናገረ? ስለ ወንዱ። እስከ ቁጥር 15 ስለ ወንዱ ተናገረ። ከቁጥር 15 እስከ 18 ደግሞ ስለ ሁለቱም ተናገረ። ከቁጥር 18 እስከ 30 ስንት እንደሆነ አላቅም፣ ስለ ሴቷ ይናገራል። መጨረሻ ላይ ደግሞ ስለ ሁለቱም አሁንም ደግሞ ይናገራል። So ከሰውነቷ የሚወጣው ፈሳሹ እርኩስ ነውና ታጥባ፣ which is period፣ አንድ ሴት ልጅ period እያየች እስከ 7 ቀን ልቆይ ትችላለች። On average, I mean maximum እንደዛ አካባቢ ይመስለኛል። ከ4 ቀን እስከ 3 ቀን እንደዚህ maximum እስከ 7 ቀን የሚቆይባቸው ይኖራሉ። ምን መሆን አለባት? ንጹህ መሆን አለባት። Period ዷን ጨርሳ ምን ብላ አጥባ ተጣጥባ ከዛ በኋላስ መስዋዕት የምታቀርበው ሁለት ዋኖስ እንደዚህ ይመስለኛል። ሁለት ዋኖስ እና ምን እንደሆነ አላውቅም፣ ብቻ ክፍሉን check ማድረግ ይጠበቅብኛል። ወንዱ የሚያቀርበው እኩል ነው፣ ሴቷ የምታቀርበው እኩል ነው። ሁለቱም ወደ ቤተክርስቲያን ሲሄዱ የሚያቀርቡት መስዋዕት እኩል ነው። መድሎ የሚባለው ለወንዱ እንደዚሁ ቢባል ለሴቷ ይሄን አምጪ ብትባል ነበር። ለሁለቱም እኩል ነው የሚባሉት ሁለቱም ማለት ነው። ስለዚህ ልክ period ዷን ስትጨርስ ተጣጥባ ንጹህ ሆና ወደ ቤተ መቅደስ ወደ እንትን ትሄዳለች ማለት ነው። ንጽህና ጠብቃ ማለት ነው። ለሌላው ወረርሽኝ በሽታ አታስተላልፍም። ያኔ እንዳሁኑ ሞዴስ ኖሯት ምናምን ነገር ላዋ ላይ እንትን ሳትል ምናምን የምጠብቅበት የለም። Anyways ግን ቀሚስም ካለ አንድ ቀሚስ ነው የሚኖራት። Anyways እናውራው ከተባለ ማለት ነው። የአንድ ቀሚስ ላይ ደግሞ ላዋ ላይ period ዷን 4 ቀን ሙሉ እያየች ከዛ በዛ period ደግሞ ወደ ቤተ መቅደስ ከገባች guess what ምን ሊፈጠር እንደሚችል ማሰብ ነው ማለት ማሰብ ነው ማለት አስቡት በቃ anyways። እና ሴቶች የንጽህና መጠበቂያቸው ስለማይኖር ያለው አማራጭ ምንድን ነው? Period ዷን አይታ ስትጨርስ ንጽህና ታጥባ ልብሷን አጥባ ወደ ቤተ መቅደስ እንትኗን ይዛ ትመጣለች። ነው ሰውም ሌላ ሀሳብ ውስጥ ይገባል። ለእሷም ደግሞ ሊያሸማቅቃትም ይችላል። ስለዚህ ይሄ ነገር እስክነጻ ድረስ እርኩስ ነችና which is አዳሪ በማደሪያው ይነገራል። ቆሻሻ ነው። ሰው ቆሻሻ ላዋ ላይ ስላለ ቆሻሻውን አንጽታ ነው የምመጣው። እሱም በተመሳሳይ ላዩ ላይ እንደዛ መግሉን ወይንም ደግሞ የዘር ፈሳሹን ላዩ ላይ አዝረክርኮ በዛ መግባት አይችልም። እሱም ምንድን ነው? ቆሻሻ ነው ወይንም እርኩስ ነው። So ምን ማድረግ አለበት? መታጠብ አለበት። ንጽህናውን ጠብቆ ነው መምጣት ያለበት። መጨረሻ ላይ ወደ እንትኑ ይገባሉ። ይሄንን ከንጽህና አንጻር፣ ከጤንነት አንጻር፣ ከዛ አንጻር የተነገረ ነው። በአዲስ ኪዳን ግን ይሄ ከመርገም ጋር የሚያያዝ አይደለም። በአዲስ ኪዳን ምልክት ነው።
የበፊቱ መርገም ነበረ፣ የመርገሙ ምልክት ነበር። ቅድም እንዳልኩሽ በገነት አልነበረም፣ ተገነት ከወጡ በኋላ ነበር። አሁን ግን ሴት ልጅ የወር አበባ የምታየው የመርገም ምልክትን ሳይሆን፣ I mean መርገምን ሳይሆን ምልክት ነው። በቃ ምን ተብሎ ስሙም ተቀይሮ የወር አበባ፣ ስሙ ራሱ ደስ ይላል። አበባ ተብሎ just እንደ symbol ነው እንጂ ከመርገም ጋር አሁን ምንም ያገናኘው ነገር የለም። መርገማችንን ክርስቶስ ስላስወገደው ገላትያ ምዕራፍ 3 ቁጥር 13 ላይ ይመስለኛል በእንጨት የተሰቀለ ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆነ ይላል። የእኛን እርግማን እሱ አስወግዶታልና ያ አሁን ከመርገም ጋር ምንም ያገናኘው የለም። ምንም ማለት ነው። ምንም ያገናኘው ነገር የለም። በዛ ምክንያት ገሃነም ትገባለች ወይም ሲኦል ትገባለች በፊትም አልተባለም። ከንጽህና አንጻር ብቻ ነው። ወዴት? ወደ ህዝቡ ወደ ጉባኤው ስትሰበሰብ ጤናማ ስላልሆነ ነው። አይምሯችን የሚያገናዝብ ከሆነ ይሄንን ጠንቅቀን እናውቀዋለን። Maybe እዚህኛው ላይ ግልጽ ነው አሁን ያልኩሽ።
አዎ ተመልሶልኛል።
በእነሱ ደግሞ ትንሽ እንሂድበት ካልን ሱረቱ በቀራ ላይ 222 ላይ ከወር አበባ ይጠይቁሃል፣ እርሱ አጸያፊ ነው። ምን ከወር አበባ ይጠይቁሃል። ይሄው ክፍል እነሱ ጋር the worst ይሆናል። ሴቶችን በወር አበባ ጊዜ ራቋቸው ይላል። Okay፣ እነሱ ጋር ሲሆን አጸያፊ የሚለው አዛን የሚለው ቃል አስከፊ፣ አጸያፊ የሚሉ ቃላቶችን የሚይዝ ነው። አስከፊ ነው። ስለዚህ ሴቶችን በዛን ጊዜ ራቋቸው ይላል። እነሱ ጋር ሲሆን ችግር የለውም፣ እኛ ጋር ሲሆን ግን ችግር አለው። ግን እኔ ላክፋው እነሱ ጋር look፣ ቅድም እንዳልኩሽ በወር አበባሽ ጊዜ ላይ ምንድነው የተከለከሉት? ንጽህናቸውን ጠብቀው period ኣቸውን አይተው እስኪጨርሱ ድረስ ወደ ህዝቡ እንዳይቀየጡ ነው የተከለከሉት። ገሃነም ትገባላችሁ አልተባሉም በእኛ አይደለ? ፍርዶስ?
ሱራ ስንት ነው?
ሱራ 222 ነው ያልኩሽ። የእኛውን ግን ልንገርሽ። Sorry, what if እንደዚህ ብትባይስ፣ ገሃነም መግቢያ ምልክት ምክንያት ቢሆንሽስ? Period የእኛ አይደለም። ቅድም እንዳየነው ወደ ህዝቡ ለመቀየጥ ነው፣ ንጽህናሽን እንድትጠብቂ ነው። በእስልምናው ግን ሳሂህ አል ቡካሪ 304 ላይ ሴት ልጅ በወር አበባዋ ጊዜ ቁርአን መቅራት ትችላለች? I mean መንካት ትችላለች?
አይቻልም።
ቁርአን መንካት አትችልም። በረመዳን ወቅት መጾም ትችላለች?
አይቻልም።
ሀጅ ማድረግ ትችላለች?
አላውቅም።
Look፣ እነኝም ማድረግ አትችልም። መቼ? በወር አበባዋ ጊዜ። ከዛ ነብዩ እንደዚህ አለ፣ እንደ ሴት ልጅ የአይምሮ ዘገምተኛ አላየሁም አለ። እና አብዛኞቹ ሴቶች የገሃነም ናቸው አለ። ምክንያት ተብሎ ሲጠየቅ በወር አበባ ጊዜ I mean የአእምሮ ጉድለቱ አለ የሴት ልጅ ምስክርነት የወንድ ግማሽ አይደለምን ብሎ አላቸው። ነው አሉት። ይሄ የአእምሮ ዝግመቷ ነው ወይንም ደግሞ ግማሽ መሆኗ ነው፣ ጎዶሎ መሆኗ ነው አለ። የአእምሮ ጎዶሎ ስለሆነች ለምስክርነት እንኳን ማበቃ የወንድ ግማሽ ነች አለ። የእምነታችንስ ጉድለት ምንድን ነው ነብዩ አሉት። በ period ኣችሁ ወቅት ትጾማላችሁን አላቸው። አንጾምም አሉት። ይህ ደግሞ የሃይማኖታችሁ ጉድለት ነው አላት። Look፣ period ኡን አንቺ ሆን ብለሽ አይደለም ያመጣሽው አለ ፍርዶስ።
አዎ፣ አይ እነሱን ትምህርቶችን ሰምቻቸዋለሁ ዩቲዩብ ላይ። ሌሎች ሰዎች ጥያቄ እነሱን
በ period ሽ ምክንያት ባለመጾምሽ ደግሞ ገሃነም እንድገቢ ምክንያት ይሆናል። እኛ ጋር ያለው ያ ነው። Maybe ከተመለሰልሽ፣ ካልተመለሰልሽ ይጨምሩልሻል። እነማማይም አሉ ከኔ የተሻለ እነሱ ያብራሩልሻል። ካልተመለሰ
ተመልሶልኛል። አመሰግናለሁ።
Okay፣ ሌላ ጥያቄ ካለሽ ቀጥይ።
ሌላ ጥያቄ ደግሞ ቆሮንጦስ ላይ ነው መሰለኝ እና ሴት ልጅ ፀጉሯን ትሸፍን የሚልበት ክፍል ላይ ለጸሎት ሲሆን ነው ወይስ normally daily ህይወቷ ላይ ሴት ልጅ ፀጉሯን መሸፈን አለባት ከርዕስ ካልወጣ?
አሁን ልሸፍነው አልሸፍነው ይህንን profile እያልሽ ነው። ማማዬ ቀጥይ።
እሺ፣ ሁሌ ዘወትር ነው ወይ ብሎ አላስቀመጠው። ምክንያቱም ትንቢት ስትናገር ብሎ ነው ያስቀመጠው። ማለት የእግዚአብሔርን ቃል ስትይዝ ብሎ ስላስቀመጠው ማለት ነው። So በሁሉ ቦታ ልክ አሁን ልክ እንደ ሙስሊሞች ምናምን አይደለም። ነገር ግን የእግዚአብሔር ቃል በሚነበብበት ለጸሎት ሰዓት ማለት ነው። ወደ እግዚአብሔር ቤት በምንሄድበት፣ ወደ እግዚአብሔር ማደሪያ፣ ወደ ቤተክርስቲያን በምንሄድበት ሰዓት ነው። ምክንያቱም ሲናገር ቃሉም አንደኛ ቆሮንቶስ ምዕራፍ 12 ላይ መሰለኝ፣ እዛ ላይ ሲናገር ቅዱስ ጳውሎስ ትንቢት ስትናገር ስላለ ለጸሎት ሰዓት ላይ ነው ማለት ነው። ያ ማለት ግን ቅዱስ ጳውሎስ ሲናገር ራሳችሁን ግዙ፣ አለባበስንም ተናግሯል። ሴት ልጅ ወንድ ልጅ ፈተና ላይ በማይጥል መልኩ ልብሷን እንድትለብስ ደግሞ ሲናገርም እንመለከታለን። እና ራሷን ትሸፍን፣ ፀጉሯን ትሸፍን የሚለው ለጸሎት ሰዓት እና የቤተክርስቲያን ስንሄድ ያንን ነው የሚያመለክተው።
እሺ፣ thank you ማማይ፣ ማማይ ነው ስምሽ። አመሰግናለሁ። በቃ ደህና ደሩ።
እሺ እህታችን።
Yeah፣ እንትን ትንሽ ሀሳብ ለመጨመር መጀመሪያ ያነሳችሁ ጥያቄ ላይ በነገራችን ላይ ይሄ ከንጽህና ጋር የሚያያዝ ስለሆነ እንግሊዝኛው ሁላ ይሄ concordance ኡ ማለት ነው unclean ብሎ ነው የሚያስቀምጠው። Unclean ወይም ደግሞ ንጹህ ያልሆነ ነገር ብሎ ነው የሚያስቀምጠው። አሁን ይሄንን ደግሞ ከእስልምናው አንጻር ሱረቱ በቀራ 222 ላይ ያለው በነገራችን ላይ እርሱ አጸያፊ ነገር ነው ነው የሚለው። እስኪ ማማ ማውጣት ትችላለሽ?
አዎ፣ ይኸው የላሚቷ ምዕራፍ አይደል? ከወር አበባም ይጠይቋል፣ እርሱም አጸያፊ ነው። ሴቶችም በወር አበባ ጊዜ ራቋቸው፣ ንጹህ እስከሚሆኑም ድረስ አትቅረቧቸው።
ምን አለ? እሱ አጸያፊ ነው። በዚህ translation ኖቹ it is hurt ወይም ደግሞ ይጎዳል ብለው ነው አብዛኞቹ translation ኖች ራሱ የፈቱት ማለት ነው። So ምንድን ነው ይሄ በቀጥታ መጽሐፍ ቅዱስ ላይ ያመጡት? አሁን ለወንዶቹ even እንደዚህ የተባለላቸው ቦታ አለ ወይ? አሁን እዛ መጽሐፍ ቅዱስ ላይ ነው ወንድም ሴትም ከሰውነታቸው በሚወጣው ቆሻሻ ንጹሆች አይደሉም፣ ንጹሆች አይደሉም። ስለዚህ ቤተ መቅደስ ሄደው መስዋዕት ማቅረብ አይችሉም። ያንን ነው እየተናገረ ያለው። በተቃራኒው ደግሞ መጥቶ እዚህ ጋር ምን ይላል? ሴቶችን በወር አበባቸው ምክንያት ምንድነው አጸያፊ ነው፣ ፈልገውት አይደለም አንደኛ የመጣው፣ ሁለተኛ በዚህ ምክንያት እንኳን ምንድነው ከሃይማኖታቸው ጉድለት ያደርስባቸዋል ብሎ ደግሞ መሐመድ ቃል በቃል ተናግሯል። በዚህ ምክንያት አብዛኞቹ ሴቶች ጀሃነም ሲገቡ አይቻለሁ ብሎ ነብዩ ተናግሯል። በዚህ መልኩ understand ማድረግ ይቻላል ማለት ነው።
እሱ ብቻ አይደለም ፍርዶስ እህታችን፣ ለምሳሌ ሙስሊም በነበርሽ ሰዓት maybe ታውቂዋለሽ ይመስለኛል። Menstruation ላይ በነበራችሁ ሰዓት ቁርአን መንካት አይቻልም አይደል? ይሄ ይታወቃል። ይቻላል?
አይቻልም።
ያ ቁርአን መንካት አይቻልም። ሶላት መስገድ ይቻላል። ምክንያቱም ረመዳንን ስድስቱን ቀን አሳልፋችሁ የምትሰግዱትም ለዛም ስለነበረ ማለት ነው። So ለምንድን ነው ከተባለ ምክንያቱም እንትን ናት፣ ውዱእ ራሱ ታበላሻለችም ተብሎ ይታመናል። ሴት ልጅ ውዱእ የምታበላሽ ናት ተብላም ስለምትታመንም ጭምር even ም በረመዳን ወቅት ወይም ደግሞ menstruation ባለባት ሰዓት ቁርአን እንኳን መንካት አትችልም። በእኛ በመጽሐፍ ቅዱሳችን እንግዲህ ዘሌዋውያንን እፎይ በደንብ አብራርቶልሻል፣ ከምን አንጻር እንደሆነ፣ ከንጽህናም አንጻር እንደሆነ እና ከቤተ መቅደሱም አንጻር እንደሆነ በደንብ አሳይቶሻል። በአዲስ ኪዳን እኛ ሲጀመር እርግማንም ተብሎም አይታይም። ልክ normal፣ ልክ ካፍንጫችን የሚወጣ ቆሻሻ ነው አለ አይደል? ልክ እንደዛ ነው። በቃ normal ነገር ነው እንጂ እርግማን ተብሎ አይታይም። ምክንያቱም በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 ላይ ሐዋርያው ቅዱስ ነን፣ አሮጌውን ማንነታችሁን አስወግዱ አዲሱን ማንነት ልበሱ እንዳለን ቅዱስ ጳውሎስ ኤፌሶን ምዕራፍ 4 ቁጥር 23 ላይ ማለት ነው። ስለዚህ አዲሱን ሰው ለብሰናል፣ እኛ አዲስ ፍጥረት ሆነናል። በክርስቶስ ኢየሱስ። ስለዚህ ገላትያ ምዕራፍ 3 ቁጥር 28 ላይ እንደተናገረው ማንም በክርስቶስ ቢሆን አንድ ነው። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ነጭ የለም፣ ወንድ ሴት የለም፣ ሁሉ በክርስቶስ ኢየሱስ አንድ ናቸው እንዳለን ሁላችን እኛ በክርስቶስ ኢየሱስ አንድ ነን። ስለዚህ አሁን እንደ ቤተክርስቲያናችን ስርዓት ምናልባት ኦርቶዶክስ ከሆንሽ አላውቅም፣ በቤተክርስቲያናችን ስርዓት ሴት ልጅ menstruation ካለባት የማይፈቀድላት አንድና አንድ ምንድን ነው? መጠመቅንና በ menstruation ሰዓት ላይ መጠመቅንና ቤተ መቅደስ መግባት ብቻ ነው የማይፈቀድላት። መጽሐፍ ቅዱስ ማንበብ ትችላለች፣ መጾም ትችላለች፣ ቤተክርስቲያን ሄዳ መጸለይ ትችላለች። ግን ቤተ መቅደስ ብቻ አይፈቀድም። ቤተ መቅደስ ምክንያቱም ያለው የጌታችን የኢየሱስ ክርስቶስ ስጋና ደም ስላለ የፍጡር ደም መታየት የለበትም። ይሄ ካህን ራሱ ቆስሎ ቤተ መቅደስ አይገባም። ስለዚህ ሴት ልጅ ደግሞ ያ menstruation ደም ኖሮባት የጌታችን የኢየሱስ ክርስቶስ ደም የከበረበት ቤተ መቅደስ ስለሆነ የፍጡር ደም ስለማይታይበት በዛ ሰዓት ውስጥ አይፈቀድላትም ማለት ነው። ነገር ግን መጽሐፍ ቅዱስ ማንበብ ትችላለች፣ መጾም ትችላለች። እንደ እስልምናው ግን እነዚህ ነገሮች የተከለከሉ ናቸው እና ይህንን ራሱ ስታመዛዝኙ ምን ያህል ነፃነት ያለው የቱ ጋር እንዳለ ግልጽ ነው ማለት ነው። እህታችን ቀጥይ።
አይ፣ comment እያነበብኩ ነበር እና ቤቱ ለኦርቶዶክስ ብቻ ነው የተከፈተው?
አይ አይደለም፣ ታያቸው።
Comment ኦቹን ታያቸው። Comment ላይ ደግሞ በቻላችሁት አቅም እስኪ ጥሩ ጥሩ ነገር ሰውን የሚገነባ ነገር ጻፉ። ያው ብዙ አይነት ሰው ስላለ እያንዳንዱ comment መመለስ ስለማያስፈልግ እነሱን ታያቸው። ያልተመለሰልሽ ጥያቄ ካለ ወይም ደግሞ ሌላ ጥያቄ ካለሽ ቀጥይና እንትን።
የለኝም፣ ለአሁን የለኝም።
Okay፣ እሺ እህታችን በቃ።
ጥያቄ ሲኖርሽ ነይ።
እሺ፣ አመሰግናለሁ።
ውስጥም ጻፊልን ጥያቄ ካለሽ anytime።
እሺ፣ thank you፣ በርቱ።
Okay፣ እሺ እህታችን። Okay፣ ጥያቄ ያላችሁ ሙስሊሞች ካላችሁ specially ሙስሊም ሴቶችን እናበረታታለን። በተለይ ሙስሊም ሴቶች ካላችሁ ገብታችሁ ክርስትናው ላይም ጥያቄ ካላችሁ፣ እንደው ቅር የሚላችሁ ይሄ ስለ ሴቶች የተነገረው ነገር ጥሩ አይደለም ወይም ደግሞ ብላችሁ የምታስቡት የመጽሐፍ ቅዱስ ክፍል ካለ፣ እኛ ደግሞ የምንናገራቸውን የቁርአንና የሀዲስ ክፍሎችንም አንስታችሁ የምትመልሷቸውም ካሉ መግባት ትችላላችሁ።
ጥያቄ አለኝ እኔ።
ሴቶችን ሙስሊም ሴቶች ነው ያልኩት።
ይፈቀዳል? ይቅርታ ወንድማችን፣ ማለት የሆነ ጥያቄ ነበረኝ። ማለት አንተ ካልቻልክ የሚችሉ አሉ፣ አትፍራ። ጥያቄ ነበረኝ፣ አንድ ጥያቄ፣ የምሬን ነው። አሁን ይሄ ጥያቄ እንዲመለስልኝ እፈልጋለሁ። እና አንዲት ሴት ልጅ እየሄደች የሆነ ጎረምሳ ተመኛት፣ ወደዳት እና ያ ወንድ ልጅ ያ የተሰማውን ስሜት ወይም ደግሞ በፍቅር የተመለከታትን ነገር
ጻፊው፣ ልብ ወለድ እኛ አታንብቢብን። ጻፊው፣ መጽሐፉን እናወጣልሻለን። ገባ ላይ ይመረቃል፣ ይሸጣል። በቃ የተጻፈልሽን ደብዳቤ ታነቢልናለሽ። አሁን የተጻፈልሽን ደብዳቤ መጽሐፍ አድርጊና አሳትሚው። መጽሐፍ አድርጊና አሳትሚው።
ለምንድን ነው የምትፈራው? አይ ጥያቄ አትፍራ ወንድማችን።
10ኛ ክፍል የተጻፈ እንደዚህ አይነት ደብዳቤ መጽሐፍ ያቆምነው 10ኛ ክፍል ነው እንዴ? ሲሄድ ሲሄድ ስከተልሽ ስከተልሽ ውሻ መጣብኝና ተመለስኩኝ።
አለመመለስ እኮ ትችላለህ።
በዛ ጋር ስመለስ አባትሽ ገጠመኝ። ከዛ እሱን ሸሽቼ ሲሄድ ወንድምሽ አገኘኝ። እናም ያው 3 ቀን ምግብ ከበላው እንደዚህ አይነት ነገር ካነበብን የዛሬ ስንት ዓመት በኢየሱስ ኧረ ተይ ተንቀሳቀሽ።
ይሄ አሁን የሚታየው ፍራቻ ነው፣ ፍራቻ ነው ወንድማችን። አይ በቃ ሳየው በቃ ፍራቻ ነው እና ልተወው በቃ አይደል? ክርስቲያን እንዳየሁት መመለስ አልፈለገም።
Stuck አድርጋለች። አንድ 10ኛ ክፍል የተጻፈ ብላት ደብዳቤ ላይ እሱን ታነብልን። ክርስቲያን የማይጻፈው ነው መሰለኝ። እንደዚህ አይነት ነገር ነው የሚጽፈው። ዝም ብለህ ሊሆን ውጣ። የሆነ ድንጋይ ስር ነው የሚያስቀምጠው ለማለት ነው። ክርስቲያንማ ድንጋይ ፈንቅሎ
እኔ ጥያቄ ያለኝ ወንድማችን የሴት ልጅ ተስፋ ነው እየተጠየቀ ያለው እና እኔ ተስፋዬ መጠየቅ ፈልጋለሁ።
እኮ ተስፋዬ እዚህ ውስጥ የለም እኮ። አባባ ተስፋዬም ከሆነ እሳቸው ነፍሳቸውን ይማርና አርፈዋል።
ጥያቄዋን ጠይቃ ቢመለስላት ጥሩ ነበር። ሙስሊሞችን በቃ ጠይቂያቸው። በቃ ሹራ ለሚ ገብታለች ማማይ በቃ እሷን ጠይቂያት።
እሺ ሹራንማ በመጀመሪያ ተስፋዋን ጠይቄ ነው ከዛን ይሄን የምጠይቀው። እንዴት ነሽ ሹራ?
ጦይባ ትቀድማለች። ጦይባን አውሪያት። ጦይቢ sorry።
ጦይቢ። እሺ ጦይቢ ሰላም ላንቺ ይሁን። ኧረ በጌታ ስም ምን ሆኖ ነው ልጆቹን ላወራ ስል ውሻው የሚጮኸው? ሀዲስ ሊያስታውሰኝ ነው እንዴ? ምን አይነቱ ነው? እሺ ጦይቢ።
አቤት ሰላም፣ እንዴት ናችሁ?
ራቱን በልተሽበት ነው። ራቱን መልሽለት። ወይንም ደግሞ የደብዳቤውን የጻፈው ሰውዬ መጥቶ ነው።
ጌታ ሆይ። እሺ ሙስሊም ነሽ እህታችን፣ እንዴት ነሽ?
አዎ ሙስሊም ነኝ አልሐምዱሊላህ።
እሺ እህታችን በቁርአን ላይ አላህ ከሚያመነዳቸው ነገሮች ጥንቁቅ ለሆኑ አማኞቹ ከሚያመነዳቸው ነገሮች እያንዳንዱን ይጠቅሳሉ። ወንድ ልጆች ናቸው ማለት ነው። ነጫጭ ጉችጉችማ የሆኑ ሴቶችን፣ በአልጋ ላይ የተቅጣጩ ሴቶችን እሸልማለሁ እያለ ሲናገር እንመለከታለን። እና ሴት ልጅ ጥንቁቅ ሆና ማለት በእስልምናዋ ላይ ጸንታ አላህ የሚያመነዳት ሽልማቷ ምንድን ነው? በጀነት ውስጥ ለወንዱ እንደዚህ ሲዘረዘር ለአንቺ አንድ ቁርአን አለ፣ ለአንቺ የሚሰጥሽ አላህ ይሄንን አመነዳሻለሁ ያለ የተናገረበት verse አለ።
ቆይማ ተጫጫታ ልውጣና ላይ መልስልሻለሁ።
እሺ።
በነገራችን ላይ እነዚህ ለወንዶች የተጠቀሱት፣ በቁርአን ላይ የተጠቀሱት የቁርአን ክፍሎች በሙሉ ያው ወንዶችን ለማባበል የወጡ ወይም ደግሞ ሙሐመድ የነገራቸው የፈጣሪ ቃል እንዳልሆነ ግልጽ ነው። የነገራቸው ነገሮች ናቸው። ምንድነው ጦርነት ለማባ
ሰላም አልመሲ፣ my two proud ካፊር brothers፣ እንዴት ናችሁ? ደህና ናችሁ ወይ? ከላይም ከታችም ያላችሁ።
ሰላም፣ እንዴት ናችሁ?
ሰላም ነው። አረ ኮስተር ብላል።
ያስፈልጋል አንዳንድ
ኮስተር ብላል። ያለህበት ሁኔታ እናውቃለን። ልጁ by the way ትንሽ አመም አድርጎታል። በግድ ጎትቼ ነው ያመጣሁት። ቢሆንም ግን መኮሳተር አያስፈልግም። የ10 ቀን sick leave የተጻፈለት ሰው ነው ይዤ የመጣሁት። በእናታችሁ ይቅር በሉኝ። እንዴት ነህ?
ጸበል ቦታ አንሄድም እኛ።
አስማ ሐኪም ቤት 10 ቀን sick leave ከማጻፍ በአንድ ቀን ጸበል መዳን ይሻል።
ሐኪም ቤት አንሄድም እኛ፣ አንዱ ነው ቤት ምን ትሆን። አንተ እኮ አመት ሙሉ እኮ ነው ጸበል የምትሄደው። አመት ሙሉ የአንተ አጋንንት እኮ አልፋታ የሚልህ እኮ ነው። ጳጉሜ ብቻ ነው የሚለቀው አሉ።
ጳጉሜ ብቻ ነው የሚጠመቀው። እንደው የሚገርም ነገር በጳጉሜ ጸበል ነው እንትን የሚለው።
ጳጉሜንም የሩፋኤልን እየተጠመክ ነው ዝናቡን።
አንተ እኮ አሁን አልፏል። አሁን ውስጥ ምን ይኑር ምን አይኑር እኮ አታውቅም። እኛ እንኳን አውቀናል already ያለውን ነገር አውቀናል።
ጽቡቅ ትላለህ።
እውነት።
ወይ ወይ።
አባይ የሚያስቅሽ እሺ ደግሞ
አይደለም። አይ ከበሽታው ጋር አውቀው የሚኖሩ ወንድሞቻችን እናበረታታለን እና ያው
ነገር ተገኝቶ ነው የምትስቂው።
አይ አይደለም፣ encourage እኮ ለማድረግ ነው።
አትንተባተቢ፣ በስርዓት በአማርኛ አውሪ።
እኮ በስርዓት እኮ ነው የማወራው። Boss ግን ምንድነው ምን መሰለ፣ ያው ጸበል ተጠምቄ ራሴን አውቄያለሁ ስላለ ቢያንስ ከሞከርከው ብዬ ነው እንጂ ሌላ ነገር አይደለም።
ማሜም እድሜ ልኩን እየተጠበለ አልተወውም። By the way ማሜ ሁሌም ይጠመቅ ነበር ታውቃላችሁ።
ያ ሀዲስ አለ አይደለ? ወጥቶ ዝናብ ሊዘንብ ሲል ራቁትን ምናምን የወጣበት።
እሱም አለ። ኧረ በውሃ የሚጠመቅ ነበረ። ሰባት ሰባት just በቤተክርስቲያን እንደሚሰጠው አንድ ሱባኤ ሁለት ሱባኤ ምናምን እየተባለ ሰባት ሰባት ጊዜ ይዘፈቅ ነበረ።
እና ያ ሁላ አጋንንት እንዴት ነው ያልወጣው? ለዛ ነው አጋንንቱ የሰለመው ማለት ነው።
አይ የሆነ ሰዓት ድኖ ነበረ። ከኢትዮጵያ ሄደ እምነት እንትን ብሎ ድኖ ነበረ። ኃይለኛ ታሞ መጨረሻ ሲድን ግን ከኢትዮጵያ በሄደ እምነት እንደዳነ ሲያቅ ተሳደበ። እነሱ የተረገሙ ናቸው፣ ባላህ ዘንድ በጣም የተጠሉ ናቸው ያለው እኮ ያኔ ነው። መድኃኒቱ ካዳነው በኋላ እኮ ነው። ልክ ሲያድነው ከየት ነው የመጣው ሲባል ከኢትዮጵያ ነው ሲባል እጁን እየጠቆመ እነሱ የተረገሙ ባላህ ዘንድ የተጠሉ ናቸው፣ ባላህ ከፍጥረት ሁሉ መጥፎ ናቸው። ቅዱሳን ሲሞት እሱ ላይ መቃብሩ ላይ ማምለኪያ ቦታ ሰርተው ያመልካሉ። እዛ ሰው የተጠሉ ፍጥረት ናቸው አለ። Anyways መድኃኒቱ ግን አድኖት ነበር እና
እና ጡት ነካሽ ነው በለኝ።
ወደ topic ኡ ተመለስ። እ?
ጡት ነካሽ ነው፣ ያጎረሰበትን እጅ ይነክሳል።
ያጋጥማል።
አዎ።
በነገራችን ላይ
ነበረ ታሪኩን እንትን ካልከው እዛ ቦታ ላይ ምንም በቃ almost እያለቀሱ ነበር ይሞታል ብለው። ኢብን አባስ ነው ያበላው። ሴቶቹ ጋር ተማከሩና ወደ ኢትዮጵያ መጥተው የነበሩ ሴቶቹ ናቸው ዘውት ሄዱት እምነቱን እና ቅባ ቅዱስ ምናምን እንደዚህ። ከዛ ራሱን አያውቅም ነበረ። ልክ ሲነቃ ግን ምን ሰጣችሁ ነው የዳንኩት ምናምን የሚል እንትን አመጣ፣ ነገሩት። በጣም ተበሳጨ። Even ጾመኛ የነበረችውን አብልቷታል። ጾመኛ የነበረችውን አስብ፣ እየጾመች ያለችን እሱ ስለዳነ የምትጾመውን ነይ ብይ ብሎ አበላት፣ ተጠቀሚ ብሎ አስጠቀማት፣ ጾሟን አስፈታት ማለት ነው። ሰው ተታመመበት ሲድን ይበሳጫል በመድኃኒቱ ከየትም ሀገር ይምጣ። ወደ topic ተመለሶች አይነስ።
እና okay እሺ፣ እንግዲህ ዛሬ የምናየው ትንሽ በሴቶች እስልምና የሚለውን ሀሳብ ነው እና ሴቶች ከሰማይ ከምድር እስከ ሰማይ ያላቸው ተስፋ በእስልምና ምንድን ነው የሚለውን የተወሰነ አየት አየት እናደርጋለን። እንግዲህ በተለይ ሙስሊም እህቶቻችን እንዲገቡ እና ሀሳባቸውን እንዲሰጡ encourage እናደርጋለን። ማለት አላህ ምንድን ነው የሰጣቸው፣ ከምድር እስከ ሰማይ ምንድን ነው የሰጣቸው የሚለውን ነገር እንዲያው ቢነግሩን። አሁን ለምሳሌ ቁርአን ብዙ ጊዜ ይናገራል ወንዶቹን፣ especially ለወንዶቹ ምን ይላቸዋል? የሚሰጣቸውን ነገር ይነግራቸዋል። በጀነት እንደዚህ ታገኛላችሁ፣ አይናቸው የሚያምር እንደዚህ፣ ሰውነታቸው የሆነ፣ ጡታቸው እንደዚህ የሆነ፣ ብቻ እንደዚህ ብሎ ብዙ describe ያደረጋቸው ነገሮች አሉ። እንደው ለሴቶችስ እንደዛ ያደረገበት ቦታ አለ ወይ? By the way ነብዩ ራሱ ቃል በቃል ተጠይቆ ምንድን ነው አንተ ስለ ሴቶች ብቻ ነው እንዴ የምትናገረው፣ ስለ ወንዶች ብቻ ነው እንዴ የምትናገረው፣ ሴቶችስ የሚያገኙት ነገር ምንድን ነው ተብሎ ተጠይቆ የወረደም የቁርአን አንቀጽ እንዳለ እናያለን። So ምንድን ነው ሙስሊም እህቶቻችን ምድር ላይ ያላችሁ ኑሮ